ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ውድ አድማጮቻችን እንዲሁም ተመልካቾቻችን ሁላችሁንም ሰላም እንላለን። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ የታላቁ ተጋድሎ ዋናው ርዕስ 11ኛው ክፍል ታላቁ ንቅናቄ የሚለውን ርዕስ ይዘን እንመለከታለን። እንግዲህ በዚህ ተከታታይ ትምህርቶች ሁሉ የእግዚአብሔር ቃል መሰረታዊ ሆነው ቀጥሏል፣ ዘልቋል። አሁንም ፍጻሜ በዛ ይሆናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉ እንጋብዛችኋለን። ወዳጅ ዘመዶቻችሁንም ያልተከታተሉ ካሉ በዩቲዩብ የሚለጠፉትን እንድትመለከቱ እንጋብዛችኋለን። እንግዲህ ባለፈው በ10ኛው ክፍል ተሐድሶ በሚለው ሀሳብ ብዙ ሀሳቦች ተነስተዋል። በዛ መጨረሻ ላይ በኢትዮጵያ ይህ ተሐድሶ እንደነበረ እያንዳንዱ የዓለም ክፍል ያለ ንቅናቄ ያለ ተሐድሶ ሳይጎበኝ አልቀርም። ምክንያቱም አምላክ ሰውን የማዳን ስራውን ነው የሚሰራው፣ ሰይጣን ሰውን የማጥፋትን ስራውን ነው የሚሰራው። በእነዚህ በሁለቱ ኃይላት መካከል የሚደረገው ተጋድሎ በሁሉም ስፍራ ስላለ የዚህ ተጋድሎ ዋና ምክንያት ደግሞ ሰዎች ወደ ሕይወት እንዳይመጡ እንዳይነቃቁ ነውና እግዚአብሔር ደግሞ ያንን እየቀለበሰ መነቃቃትን ተሐድሶ ቀጥሎ እዚህ ደርሰናል። በእስጢፋኖሳውያን ንቅናቄ ወይም ደቂቀ እስጢፋኖስ በምንላቸው ይሄ ደግሞ ከሌላው ዓለም ክፍል ጋር የሚገናኝ እንደሆነም ተመልክተናል። እንግዲህ መሰረት ያደረጉት የእግዚአብሔርን ቃል ነው። እነዚህ ሰዎች ዛሬ እንግዲህ ወንድሜ አንተነህና ገለቶ ውይይታችን ስንቀጥል ሳለ ከባለፈው ጋር ለማያያዝ ያህል ለንቅናቄው መሰረት የሚሆነው ዛሬ የምንመለከተውም የእግዚአብሔር ቃል ነውና እዚህ ላይ የመጀመሪያ ሀሳባችን የተከፈተው ጥቅልል የሚል ሀሳብ እናነሳለን። የተከፈተው ጥቅልል መጽሐፍ እንግዲህ መጽሐፍ ቅዱስ ነው እሱ ራሱ። ይህንን የምናገኘው ራዕይ ምዕራፍ 10 ቁጥር 2 ላይ ነው። ተዘግቶ የነበረ በኋላ የተከፈተ መጽሐፍ እንደሆነ ነው። ግን የራዕይ ምዕራፍ እንደገና መጽሐፉም ጠቅላላ ከብሉይ ኪዳን ጋር የሚገናኝ ነው። አብዛኛውም እንደው ቀጥታ የተጠቀሰ ነው። የዳንኤል መጽሐፍን ጨምሮ ራዕይ ላይ የምናያቸው የብሉይ ኪዳን ሀሳቦች ናቸውና በዳንኤል ምዕራፍ 12 ቁጥር 4 በመጨረሻው በዚህ በነቢዩ መጽሐፍ ላይ ምን ይላል? ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይላል። እንግዲህ ለንቅናቄና ለተሐድሶ ቃሉ ወሳኝ ነው ካልን ቃሉ ግን ከተዘጋ በኋላ ደግሞ ካልተከፈተ ንቅናቄና ተሐድሶ አይመጣም ማለት ነው። ግልጽ ሀሳብ ነው ይመስለኛል። ስለዚህ ብዙ ጊዜ የዳንኤል የራእይ መጽሐፍ የተዘጋ ነው፣ የታተመ ነው፣ ልንረዳው አንችልም የሚል አስተሳሰብ ገኖ ነው የምናየው እና ያ ሊሆን ይችላል ወይ ብለን ስናይ ልክ እንዳልሆነ እንመለከታለን። እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉን አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። እውቀት የሚበዛው በዋናነት መለኮታዊ የሆነው እውቀት ከእግዚአብሔር ቃል ጋር ተያይዞ ያለው እውቀት በፊት ያልታወቁ የነበሩ ብርሃኖች አዲስ ሆነው የመገለጣቸው እውቀት እንደሆነ እናያለን እና ከቁጥር 6፣ 7 እንደገና 9ም ወደ ዳንኤል ምዕራፍ 12 ላይ ማለት ነው ስንመለከት አንዱም ከወንዙ ውሃ በላይ የነበረውን በፍታም የለበሰውን የዚህ ድንቅ ፍጻሜ እስከ መች ነው አለው ይላል። ቅዱሳን ይነጋገራሉ፣ የሰማይ ፍጥረታት። ከወንዙም ውሃ በላይ በነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመን እኩሌታ ነው፣ የተቀደሰው ሕዝብ ኃይል መበተን በተጨረሰ ጊዜ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማው። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉን እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ። አሁንም ያ ሀሳብ ተደገመ። እስከ ፍጻሜ ዘመን ነው የሚዘጋው፣ ከዛ በኋላ ግን እውቀት ይበዛል የሚለውን እናያለን። ይህንን እንግዲህ ለዘላለም ተዘግቶ ሳይሆን የሚቆየው እስከ ፍጻሜ ድረስ፣ ይህ ፍጻሜ ዘመን ድረስ የሚለው ደግሞ ምንድን ነው ብለን ስናይ መጽሐፍ ቅዱስ ራሱ ማብራሪያ ይሰጠናል። እንግዲህ ዳንኤል ምዕራፍ 7፣ 9 ላይ ያሉ ሀሳቦችን ማየት ያስፈልገናል። በተለይ ከ18ኛው መቶ ክፍለ ዘመን ወዲህ ያለውን ጊዜ ነው መጽሐፍ ቅዱስ የፍጻሜ ዘመን የሚለው። ለምን? በቤተ ክርስቲያን ወይም በእግዚአብሔር ሕዝብ ዘንድ የነበረውን የ1260 ዓመታት የጨለማ ዘመን የስደት ጊዜ ለጊዜው ጋብ ያለበት ዘመን የፍጻሜ ዘመን ነው ይላል እና ያ ተመልሶ የሚመጣበት አለ። በታሪክ እንደምናየው በትንቢትም እንደምናየው ታሪክ ራሱን ይደግማል። ግን ይሄ የአፍታ ጊዜ የተሰጠው ከፍጻሜ ዘመን በኋላ እስከ ክርስቶስ ምጽአት ድረስ የቃሉ መፈታት በጣም ደስ የሚል ነው። የተዘጋው የታተመው ነገር መታየት ነው። ለዛ ነው እድል የተሰጠው። እንግዲህ ትንቢቱን እንኳን ማወቅ በተሰጠው ጊዜ የሚሆን እንደሆነ ተተንብዮአል። የዳንኤልና የራእይ መጽሐፍ የማይነጣጠል መጽሐፍ ነውና አንዱ ትንቢት ሌላኛው ራእይ ሲሆን አንዱ በተለይ ምዕራፍ 7 በኋላ ምዕራፍ 8 በኋላ ያለው የዳንኤል መጽሐፍ የተዘጋ ነው። ሌላኛው ግን የተከፈተ እንደሆነ እንመለከታለን። የራእይ ምዕራፍ 10 ላይ የምናገኘው ሀሳብ ይሄ ነው። እንግዲህ ምዕራፉ እናንተም ታነሱታላችሁ። ዮሐንስ በራእይ ይመለከታል። አንድ መልአክ የተጠቀለለች የተከፈተች መጽሐፍ ይዞ ከሰማይ ሲወርድ ከዛ በኋላ ያንን መጽሐፍ ብላ ይባላል። ይበላል፣ በአፉ ይጣፍጣል፣ በሆዱም ይመረዋል። እንግዲህ የተከፈተች መጽሐፍ ነው የወሰደው። መብላት የሚለው የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ቃል መረዳት፣ ከራስ ጋር ማዋሃድ። ከዛ በኋላ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ የተባለውም ሲፈጸም እናያለን። ማቴዎስ 4 ቁጥር 10 ላይ የክርስቶስ ቃል በምድረ በዳ ተጽፏል ብሎ ሰይጣንን ተጽፏል ፈተናውን እንዳሸነፈ እንረዳለን። እና ይህ ምንን ያመላክታል? ከዚህ ጋር ያለ መነቃቃት ተሐድሶ የሚለውን ሀሳብ እናያለን። እስቲ እናንተ ሀሳብ ጨምሩ።
እንግዲህ በየክፍለ ዘመናቱ የሆኑትን ዋና ዋና የቤተ ክርስቲያን ታሪኮችን ነው እየዳሰስን ያለ ነው። በተለይ ደግሞ ከታላቁ ተጋድሎ አንጻር ቤተ ክርስቲያን ባለፈው እንዳየናት እንግዲህ ከብዙ ስህተቶች ነፃ ወጥታ ብርሃን ወደ ምድር የመጣበትን ጊዜ ተመልክተናል። ይሄ ደግሞ ብዙ የዓለማችንን ክፍል እንዳጠቃለለ ተመልክተናል እና ወደዛ ከመሄዳችን በፊት አንድ ሀሳብ ላንሳና ወደዚህኛው ሀሳብ እንመለሳለን። በተለይ የተሃድሶ እንቅስቃሴ ከሆነ በኋላ በአውሮፓ ብዙ ሳይቆይ እጅግ ከፍተኛ የሆነ ሌላ ተጋድሎ ይመጣል እና ይሄ በትምህርታችን በተደጋጋሚ ስናነሳ ነበር። በውይይታችን ሰይጣን ታክቲኮቹን እየቀያየረ ገጣሚ የሚሆንለትን መንገድ ይሰራ ነበር። የማርቲን ሉተር እና ሌሎችም የተሃድሶ አራማጆች በክርስቶስ ኢየሱስ በሰማይ ስፍራ የተደረገ ያለውን ትክክለኛ አገልግሎት ካስተዋሉና ከተረዱ በኋላ ይሄ በአማኞች ዘንድ ቀስ በቀስ ቃሉን በቀጣይነት ባለማጥናት፣ ስር ባለመስደድ፣ ክርስቶስን ይበልጥ ባለማየት እንግዲህ በጣም እየተዳከመ እንደመጣ እናያለን። ተሃድሶ ተግዳሮት ገጠመ። እንግዲህ በጨለማው ዘመን ውስጥ የነበረው ዋና ተግዳሮት መጽሐፍ ቅዱስ ሰዎች እንዳይዙ እንዳያነቡ ነበር። ነገር ግን ሰይጣን የተወሰነ ከሄደበት በኋላ ግን ተጋድሎውን መልኩን በመቀየር መጽሐፍ ቅዱስን የያዙ ግን በውስጡ ያለውን መረዳት በስህተት እንዲረዱ በማድረግ በተለይም ደግሞ ለዘብተኝነትና እንደውም ዓለማዊነት ቤተክርስቲያን ውስጥ ዳግም እየተንሰራራ የመጣበትን ጊዜ እናያለን እና በተለይ እነ ጆን ዌስሊ እና ዋይትፊልድ በእንግሊዝ የነበሩ ተሐድሶ አራማጆች የመጡበት ጊዜ ስናይ ቤተክርስቲያን ስም ብቻ ይዛ የቀረችበት እንጂ የወረሱትን ያንን የተሐድሶ ተልእኮ ችቦ ሳያቀጣጥሉ ባሉበት ረክተው በተለይ በዚህ በጽድቅን በተመለከተ የነበራቸው መረዳት ለዘብተኛ ወደ መሆን ሕይወት እንዳመራቸው እናያለን እና እጅግ ክርስቶስም ተጠንቀቁ፣ ንቁ ያለበት ጊዜ አለ እና አንድ ታሪክ ብቻ ላንሳና ቀጣይ ሀሳብ እናነሳለን። ይሄ በጥንቱ የኢሲያ ክፍል በተለይ ሰባቱ አብያተ ክርስቲያናት ከዚህ ጋር አያይዘን እያየን ነበር እና የሰርዴስ ቤተክርስቲያንን የተወሰነ ይሄ ቀጥሎ ለመጣው ተሐድሶ መሰረት ስለጣለ ማለት ነው እና የሰርዴስ የጥንቱ የሊዲያ ዋና ከተማ ነች። ባለጠጋ በሆነ ንጉስ ነው ደግሞ የምትተዳደር የነበረው እና ይህች ከተማ የተመሰረተችበት አቀማመጥ እጅግ በጣም ከፍ ያለ ኮረብታ ላይ ነው እና ወደዚህ ከተማ ለመግባት እጅግ ቀጥ ያለ ዳገት መውጣት ይጠይቃል እና ከዚህ ከነበራት የተፈጥሮ አቀማመጥ የተነሳ በጣም ኩሩ ባላት ነገር ረክታ እንደውም ከመጠን በላይ የሆነ በራስ መተማመን ውስጥ የነበረች ከተማ ነች እና ሁለት ጊዜ በጠላት እጅ ወድቃለች፣ በንጉስ ቂሮስ እና እንደገና ደግሞ በአንቲዮከስ። በጣም የሚደንቀው እነዚህ ሁለቱም ውድቀቶቿ የሆኑት በመዘናጋትና እጅግ over confidence በመሆን ወታደሮቹ በምሽት ወደ ከተማይቱ በሚሄዱበት ጊዜ አንድም ወታደር በቅጥሩ ላይ አልነበረም። ማንም አይደርስብኝም፣ ምንም አልሆንም የሚል ባለው ነገር ረክቶ የመቀመጥ ነገር እና እንግዲህ ከዚህ የተነሳ ወደ ውድቀት መታለች ይህች ከተማ እና ይሄ ከታድሶ ማግስት ብዙ ሳይቆይ ለዘብተኝነቱ በሃይማኖተኝነት ስም ብቻ መኖሩ ስም ብቻ መያዙ ግን ሞት ስራ የሌለበት እንቅስቃሴ የሌለበት ሞት ውስጥ እንደነበር እና ይሄ ግን ቀጥሎ ለመጣው ጥልቅ ታላቅ የሆነ መነቃቃት በር ከፋች እንደሆነ ድልድይ እንደሆነ እናያለን እና ያንን ማንሳት እፈልጋለሁ።
እዚህ ራእይ ምዕራፍ 10 ላይ እንግዲህ ሲጀምር ቅድም እንደተነሳው የተከፈተችው ታናሽ መጽሐፍ ይላል እና የተከፈተ already የተከፈተ እንደሆነ ያሳያል። እና ግን ቁጥር 11 ላይ ሄደን ስናነብ አንድ ሌላ የሚጠቅስልን ነገር አለ። በብዙ ወገኖች፣ በአሕዛብ፣ በቋንቋዎች፣ በነገስታት ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። ሀሳብ እንደገና የሚል ሀሳብ አለው እና ምክንያቱም ባለፈው 10ኛው ትምህርታችን ላይ ሄደን ስለ ተሐድሶ አይተናል። ከጥንት ጀምሮ ንቅናቄ ተሐድሶች እየተከሰቱ እንደነበር በ15ኛው በ14ኛው ወደ ኋላ ሄደን ማየት እንችላለን። እየተነሱ እንደመጡ አሁን ላይ የደረስነው በ18ኛው 19ኛው ክፍለ ዘመን ላይ ያለው ይሄ ራእይ ምዕራፍ 10 ላይ የሚያወራው እና እንደገና ትንቢት ትናገራለህ ሲል እንደገና ምንድን ነው? እንደገና ይኖራል ማለት ነው። ተሐድሶ ይመጣል ማለት ነው። እንደገና ትልቅ ንቅናቄ ይመጣል ማለት ነው። ይሄ ንቅናቄ ደግሞ የሚመጣው በተከፈተችው መጽሐፍ አማካኝነት ነው። በተከፈተው መጽሐፍ አማካኝነት ነው። መጽሐፍ ቅዱሳችን ይህንን ጠለቅ ብለን ሂደን ስናይ ይሄ መጽሐፍ የዳንኤል መጽሐፍ እንደሆነ እናያለን። የራእይ መጽሐፍን የሚያጠቃልል ዳንኤልና ራእይ ያው እህትማማቾች መጽሐፍ ናቸው እና ራእይ ላይ ምዕራፍ 1 ላይ ሂደን ስናይ በመጨረሻ ዘመን የሚሆነውን ለነቢያቶቹ ለባሪያዎቹ የሚያሳውቅበት ጊዜ ላይ ነው ያለ ነው እና ይሄ ታላቁ ንቅናቄ እንደገና ይላልና እግዚአብሔር እንደገና ያስነሳው ንቅናቄ አለ ማለት ነው።
ልክ ነው።
ምክንያቱም ፀሐይ ሲወጣ ጠዋት ላይ ያለው ፀሐይና ከሰዓት ላይ ያለው ፀሐይ አንድ አይነት ፀሐይ አይደለም። እየቀጠለ እየሞቀ እየሞቀ የሚሄድ ፀሐይ ነው። በተለይ ደግሞ እዚህ በመጨረሻ ዘመን ላይ የሚሆነው እየቀጠለ የሚሄድ ነው እና ይሄ ራእይ ምዕራፍ 10 ላይ ያለው አሁንም ታላቁ ንቅናቄ የሚወስድን ወደ እግዚአብሔር ቃል ነው፣ ወደ ተከፈተው መጽሐፍ ነው። መታደስን ሊያመጣ ለውጥን ሊያመጣ ወደሚችለው መጽሐፍ ነው የሚመራን እና እንደገና ሲል ሌላ ንቅናቄ እንዳለ እንደተቀመጠ እግዚአብሔር ሌላ ታድሶ እንደሚያመጣ እግዚአብሔር እዚሁ ላይ በቃሉ እየነገረን ያለው ቦታ ላይ ነው።
ልክ ነው። በጣም የሚደንቅ ነው። በተለይ በሰርዴስ መጽሐፍ አሁን አንተነም ካለው ሀሳብ ጋር የሚሄደው ምንድን ነው? ያ ነው ምክንያት የሆነው ቀጥሎ ላለው ለፊላደልፊያ ቤተክርስቲያን ስራ ዓለም አቀፋዊ የሆነ የመጨረሻውን የምጽአቱን ጥሪ በምድር ላይ ማሰማት የጀመረ ንቅናቄ ነው እና አሁን በቅርብ ደግሞ የሚያልቅ ንቅናቄ ይሆናል። በሰርዴስ መልእክት ላይ ያው ስም አለ፣ ሞተሃል። እንግዲህ የሞቱ ነገሮች አሉ፣ እነሱንም አጽና። የቀሩ ሊሞቱ ያላቸው ነገሮች አሉ፣ እነሱን አጽና። ጥቂት ነገር ቀርተዋል። እንግዲህ ንቃ ወይም የነቃሁን የሚል መልእክት አለው። በተለይ ቁጥር 2 ላይ ምዕራፍ 3 ላይ መነቃቃት ያስፈልግሃል ነው፣ መታደስ ያስፈልግሃል። ስለዚህ ይህንን ጥሪ ምላሽ የተገኘው በሚቀጥለው ቤተክርስቲያን ያውም ደግሞ አስቀድሞ ተዘግቶ የነበረው በኋላ የተከፈተው መጽሐፍ ነው እና ይሄ የጥሪ መልእክት ከኛ ከሰባኪ ከአስተማሪ ውይይት ከሚያደርጉ ወይም ከሌላ ቤተክርስቲያን ወይም ከፓሮሲያ ሳይሆን ከማን ነው? ንቃ የሚለው ሀሳብ ከክርስቶስ የተነሳ ነው። እንግዲህ በጴጥሮስም በተለያየ መልእክት እናያለን አይደል እንዴ? እንግዲህ ንቁ በመጠንም ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ካልነቃን ታላቁ ተጋድሎ ምንድን ነው? ተኩላው አውሬ በጥርስ በመንጋጋው ስር ለማድረግ ነው የሚሰራው፣ ለመብላት ነው ማለት ነው። እንግዲህ በዚህ የመጨረሻ ዘመን መልእክት ላይ የምናየው ምንድን ነው? የተዘጋው መጽሐፍ የዳንኤል መጽሐፍ በተለይ ምዕራፍ 8 ላይ የምናገኘው የቤተ መቅደሱ ሀሳብ ይመጣል። እዚህ ላይ በቤተ መቅደሱ ሀሳብ ዙሪያ ብዙ ነገሮችን ማንሳት ብንችልም ነገር ግን ከሰዓት አኳያ በዛ ጊዜ መጽሐፉን ሲያጠኑ በ18ኛው መቶ ክፍለ ዘመን መጨረሻ አካባቢ መነቃቃት በሕይወታቸው በቤተ ክርስቲያን የመጣላቸው ሰዎች የቤተ መቅደሱ ሀሳብ ነው በዋናነት ገኖ የታያቸው እና ዳንኤል 8:14 ላይ መቅደሱ ከ2300 ማታና ጠዋት በኋላ ይነጻል የሚለው ሀሳብ ምን እንደሆነ ያኔ በብዛት ባይረዱም ነገር ግን የዓለም መጨረሻ እንደደረሰ ተሰምቷቸው ነበረ። መቅደሱ መንጻቱ ምድር ነው አሉ። ምድር በእሳት ስትነጻ ስትጠፋ ክርስቶስ ሲመጣ ያ የዓለም መጨረሻ ነው የሚል ሀሳብ እንደያዙ እንመለከታለን። እና ያንን መልእክት ይዘው ህዝቡ ወደ እውነተኛ አምልኮተ እግዚአብሔር ወይም ወደ ትክክለኛ እግዚአብሔርን ወደ መምሰል ህይወት እንዲመለስ ጥሪ ያደርጋሉ በምድር ዙሪያ። እንግዲህ ከዛ ጥሪ መካከል ኢትዮጵያ አንዷ ተቋዳሽ ነበረች። በጊዜው ጆሴፍ ወልፍ የሚባል በትውልዱ አይሁዳዊ በጀርመን ሀገር የተወለደ ከወላጆቹ፣ ያው እንግዲህ አይሁዶች በተለያየ ምክንያት ተሰደዋል በዓለም ዙሪያ። ይሄ የአይሁድን እምነት ይከተል የነበረ በኋላ ላይ ግን መሲሁን ያመነ የተቀበለ በገዛ በአይሁድ ህብረተሰብ ውስጥ መስራት ጀምሮ በኋላ የዓለም ሚስዮናዊ ወይም missionary of the world የሚል ስም ያገኘ ሰው ነው እና ወደ ኢትዮጵያ መጥቶ ይህንን መልእክት አሁን የምንነጋገረውን የራእይ ምዕራፍ 10ን የዳንኤል ምዕራፍ 8ን መልእክት ተናግሮ ህዝቡ እንዲጠነቀቅ ለኢትዮጵያ ቤተክርስቲያን አልፎም ደግሞ ለግብፅ ለኮፕቲክ ቤተክርስቲያን ሄዶ ነው ወደ አገሩ እንደገና የተመለሰው እና በአሜሪካ በኮንግረስ ደረጃ ህዝብ ሁሉ በተሰበሰበበት የሀገር መሪዎች በተሰበሰቡበት ሁሉ መልእክቱን ያዳረሰ ሰው ነው። እንግዲህ በብዙ ጨለማ፣ በቁር፣ በብርድ፣ በበረሃ ሰው አልፏል። ስራ ሰርቷል፣ ደክሟል፣ ዋጋ ከፍሏል። አሁን ግን እንደገና ትንቢት ተናገር። እንግዲህ ይመጣል፣ ዓለም ሊያልቅለት ነው፣ ወደ ክርስቶስ ሁላችሁም ተመለሱ የሚለው ጥሪ ጣፋጭ ነው። መጨረሻ ላይ ግን መራራ የሆነበት ምንድን ነው? እነሱ እንደሚጠብቁት ወደዚህ ምድር ሳይሆን ክርስቶስ የመጣው ወደ ቤተ መቅደሱ የመጨረሻ የአገልግሎት ክፍሉ ነው የመጣው እና አሁን ያ ነው የተገለጠው በቤተ መቅደሱ ውስጥ የምንከተለው ብርሃን እና ያ ብርሃን ይልቅ ከነሱ ይልቅ ከነ እስጢፋኖሳውያን፣ ከነ ጆን ዊክሊፍ፣ ከነ ማርቲን፣ ከነ ጆሴፍ ወልፍ ይልቅ እኛን የሚመለከተን ጉዳይ ነው። አንደኛ በግላችን በቤተሰብ ደረጃ እንደገና በአገር ደረጃ ይህ መልእክት ለሰው መድረስ አለበት ብለን መነሳት ያለብን ጊዜ ነው እና እስኪ ከዚህ አንጻር የተወሰነ ሀሳብ ጨምረን የመጀመሪያውን ክፍለ ጊዜ እንጨርሳለን።
እንግዲህ ያው ሰው አሁን ስለ ታላቁ ንቅናቄ ስናወራ ሰው የሚመጣለት የመጀመሪያው ሀሳብ የክርስቶስ ዳግም ምጽአት የሚለውን ነው እና እንግዲህ መጽሐፉ ራእይ ላይ ሲያስቀምጥ የተናገረው ምንድን ነው? ይበላዋል፣ ይጣፍጠዋል፣ ሆዱን ግን መራራ ያደርገዋል የሚል ሀሳብ ነው እና በዛን ሰሞን የነበሩት እነ ጆን ወልፍም እነ ማርቲን ሉተርም እንደዚሁም ሌሎች ቦታዎችም ራሱ አሉ። ወደ አረቡም አካባቢ የሚሄዱ ማህበረሰቦች ነበሩ። በዛ ክፍለ ዘመን በ18ኛው መጨረሻ በ18ኛው አጋማሽ በኋላ የሆነ ነገር ይሆናል ምድር ላይ ብለው ይጠብቁ ነበር እና የክርስቶስ ይመጣል የፍርድ ቀን ነው። አንዳንዶች የፍርድ ቀን ይሉታል። እንደውም በሙስሊሙ ማህበረሰብ ስንሄድ እነዚህ ወደ አረቡ አካባቢ የነበሩት ይመጣል ነው የሆነ ነገር ይመጣል ብለው ይጠብቃሉ እና የፍርድ ቀን ተብሎ ይታሰባል እና እነ ማርቲንም ያዩት ሌሎቹም የሰበኩት የክርስቶስ ዳግም ምጽአትን ነው። ታላቁ ንቅናቄ የሚገናኘው ከክርስቶስ ዳግም ምጽአት ጋር ነው እና ክርስቶስ ይመጣል እና ሳይመጣ ሲቀር ግን ያው በታሪክ እንደምናየው በጣም መራራ ሕይወት እንዳሳለፉ እናያለን። እና ግን እነዚህ ሰዎች የሚገርመው በጣም የገረመኝ ነገር በእጃቸው አሁን ስለ ጆን ጆሴፍ ወልፍ ሲነገር ከእጁ የማይለየው መጽሐፍ ቅዱስ እንደነበረ ይናገራሉ እና መነሻቸው ለንቅናቄው መነሻቸው አሁንም ተመልሶ የሚሄዱት ወደ መጽሐፍ ቅዱስ ነው። የክርስቶስን ዳግም ምጽአት ይመጣልም ብለው ያገኙት ከራሳቸው መላምት ሳይሆን ከመጽሐፍ ቅዱስ አንጻር ሁሉንም ነገር ያዩት። ወደ ኋላ ተመልሰን እንሄዳለን። ወደፊት አሁንም የምናየው እያንዳንዱ ነገር ከመጽሐፍ ቅዱስ አንጻር ነው እና ነገር ግን ያ ሳይሆን ሲቀር የጠበቁት ክርስቶስ ሳይመጣ ሲቀር የተፈጠረው ነገር መራራ ነገር እንደተፈጠረ ያቺ ትንሽ መጽሐፍ ዳንኤል ምዕራፍ 8 ላይ ያለው ከ2300 ጠዋትና ማታ በኋላ ቤተ መቅደሱ ይነጻል፣ ከ2300 ጠዋትና ማታ በኋላ እነሱ ክርስቶስ ይመጣል ብለው ነው ቤተ መቅደሱ ይነጻል ነው የሚለው። እነሱ ይመጣል ሳይመጣ ሲቀር መራራ experience እንደነበራቸው በጣም በሀዘን ውስጥ እንደወደቁ ይቀመጣል። ግን ደስ የሚለው እነዚህ ሰዎች በዛ ወድቀው አልቀሩም። አሁንም ከመራራነት በኋላ ተመልሰው የሄዱት ወደ መጽሐፍ ቅዱስ እንደሆነና ለታላቁ ንቅናቄ ለክርስቶስ ዳግም ምጽአት ጋር በተያያዘው ጋር ትልቁ መሰረታቸው የነበረው ከመራራውን ጊዜም በኋላ አይናቸው ትኩረታቸው የነበረው ወደ መጽሐፍ ቅዱስ እንደነበረ።
አጭር ነገር ብቻ እንግዲህ ሰርዴስ ላይ ዮሐንስ ራዕይ ምዕራፍ 3 ላይ ይህንን መልእክት በሚያጠናቅቅበት ጊዜ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም፣ ስለዚህ ንቃ የሚል መልእክት ቅድም ስንል ነበር እና እንደ ሌባ እመጣብሃለሁ የሚለው በእርግጥም ቀጥሎ በድንገት ስለሆነ ነገር ግን ምናልባት በስፋት በሚቀጥለው ክፍለ ጊዜ እንመለከተዋለን እና መምጣት እንደ ሌባ መምጣት ተብሎ የተገለጸው እንግዲህ በአዲስ ኪዳን በወንጌል ክፍል ውስጥ በተደጋጋሚ ብሏል እና እነሆ እንደ ሌባ ሆኜ እመጣለሁ ሲል የነበረው ያው ክርስቶስ እና ይሄ የክርስቶስ መምጣት ኋላ ላይ በሰርዴስ ወይም ደግሞ አሁን በምናየው የታሪክ ክፍለ ጊዜ ላይ እንዴት ተከሰተ የሚለውን ይሄ አሁን እየተወያየንበት ያለው ታሪክ ክፍለ ጊዜ ያስረዳናል። እና በእርግጥም የቤተ መቅደሱ ጥናት ወዴት አይነት ድምዳሜ እንዳመጣ ማስተዋል እንችላለን። ግን የክርስቶስ ምጽአት ጋር የተያያዘ ትልቁ ንቅናቄ ከክርስቶስ ዳግም ምጽአት ጋር የተያያዘ እንደሆነ ማስተዋል እንችላለን።
ጥሩ፣ እንግዲህ ተመልካቾቻችን በሚቀጥለው ክፍለ ጊዜ ደግሞ እነዚህ ሀሳቦችን ጨምረን አስፍተን እናያለን። ከአፍታ ቆይታ ጊዜ በኋላ እንመለሳለን። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኝላችኋለን። ሰላም ቆዩ። ካች አድማጮቻችን ተመልሰናል። ከአፍታ ቆይታ በኋላ በዚህኛው ክፍለ ጊዜያችንም መልካም ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንግዲህ በሰርዴስ መጽሐፍ ማነው ቤተክርስቲያን ላይ የምናየው መልእክት ለፊላደልፊያ ቀጥሎ ላለችው ቤተክርስቲያን መነሻ የሚሆን ነው የሚለውን ሀሳብ እንደው ጠቅላላ አድርገን እያየን ነው። እና እንግዲህ ባትነቃ እንደ ሌባ እመጣብሃለሁ የሚለው ሀሳብ አንደኛ ከክርስቶስ ምጽአት ጋር በአጠቃላይ ቢገናኝም ኢየሱስ ክርስቶስ ደግሞ ወዳልታሰበበት ስፍራ ወደ ምድር ሳይሆን ወደ መጨረሻው የቤተ መቅደስ ወይም ቅድስተ ቅዱሳን ክፍል ከመምጣቱም ጋር የሚያያዝ እንደሆነ ነው። እና መንቃቱ ሰው በጉ ወደሚሄድበት ሁሉ ዘወትር እያየ ክርስቶስን መከተሉን ማረጋገጥ መቻል እንዳለበት ዛሬም ላለችው ቤተክርስቲያን መልእክት ነው። ምክንያቱም ሰዎች እሱ በሚሄድበት ማንም ሊከተለኝ ቢኖር መስቀሉን ይሸከም ራሱን ይካድ ነው አይደል የሚለው፣ ይከተለኝ ነው። ስለዚህ ጌታ በእርግጥ በዚህ ስፍራ በአካል የት እንዳለ ማወቅ ያለብን ሰዎች ነን እንደ ክርስቲያን። በዛ ላይ ደግሞ እየሰራ ያለውንም ስራ ማወቅ አለብን ከመጽሐፍ ቅዱስ። ይመጣል ይመጣል ብቻ አይደለም፣ ምን ሰርቶ ነው የሚመጣው? ምን አድርጎ ነው የሚመጣው? ምን ይዞ ነው የሚመጣው? ለእኔ ሲመጣስ ምን ይሆናል? ምን ይፈጸማል? ከመጣ በኋላ የሚከሰተው ነገር ምንድን ነው? ይህንን እንደ ክርስቶስ ምጽአት ተጠባባቂዎች ማወቅ ይገባናል። እና ቀጥሎ ያለው የፊላደልፊያ መልእክት ምንድን ነው የሚለው በራዕይ ምዕራፍ 3 ላይ እናየዋለን። ቁጥር 7 ጀምሮ በተለይ ቁጥር 8 ላይ ምን ይላል? ስራህን አወቅኩ፣ እነሆ የተከፈተች ደጅ ወይም የተከፈተ በር በፊትህ አድርጌአለሁ፣ ማንም ይቆልፈው ዘንድ አይችልም። ጥቂት ኃይል አለህና ቃሌንም ጠብቀህ ስሜንም አልካድክም ይላል። አሁን ደግሞ የተከፈተ ደጅ አለ ይላል። ስለዚህ ይሄ እንደ ድንገት እመጣብሃለሁ እንደ ሌባ እመጣለሁ ከሚለው የተከፈተው ደጅ የሚያያይዘው ነገር አለ እና ኢየሱስ ክርስቶስን ማንም ሰው ያለ ማንም አማላጅ ሊያየው የሚችልበት ሁኔታ ነው ያለው። ቅድም እንዳየነው በ10ኛው ማለት ከዚህ በፊት በነበረው ክፍል ትንሹ ቀንድ ምንድን ነው የሚያደርገው? በእግዚአብሔርና በሰው መካከል በመቆም የኢየሱስ ክርስቶስን ስራ መጋረድ ነው። ክርስቶስ ደግሞ የተከፈተ ደጅ ሰጥቻለሁ ነው። ማንም ሊዘጋው አይችልም። ቁልፉ ያለው እኔ ጋ ነው። ከዘጋውም እኔ ነኝ የምዘጋው፣ የምከፍተውም እኔ ነኝ። ስለዚህ ይሄ የቤተ መቅደሱ በር ነው። ምክንያቱም ይሄ ደጅ የሰማይ ብርሃን፣ የመስቀሉ ብርሃን፣ ከአብ ዘንድ የሚፈስልን የፍቅሩ ብርሃን የሚፈስበት በር ነው። ከዳንኤል ምዕራፍ 8 ጋር የሚገናኝ ነው። ከ2300 ማታና ጠዋት በኋላ መቅደሱ ይነጻል። ጌታም በመቅደሱ ነው፣ በሩም ክፍት ነው። ስለዚህ እነዚህ ተያያዥ ሀሳብ የክርስቶስ ምጽአት፣ የቤተ መቅደሱ ትምህርት አንድ ላይ የሚመጡ እንደሆኑ እንመለከታለን እና ታላቁ ተሐድሶ በመጨረሻ ላይ ከቃሉ አንጻር ቀጥሎም ደግሞ ከቤተ መቅደስ ትምህርት አንጻር የሚመጣ እንደሆነ እንመለከታለን። መዝሙረኛው ምንድን ነው ያለው ዳዊት? መንገድ ቤት ነው በመቅደስ ውስጥ ነው ያለው። ስለዚህ መንገዱን ኢየሱስ ክርስቶስ የሚሄድበትን መንገድ የምናየው በቤተ መቅደስ ውስጥ ያለውን ትምህርት ስንረዳ እንደሆነ እንመለከታለን። እና እንግዲህ መራራና ጣፋጭ የሚለውን ሀሳብ አንስተናል። ከዚህ ጋር ተያይዞ ያሉ ሀሳቦችን ጨምረና ወደሚቀጥለው እንሄዳለን።
እሺ፣ ዳንኤል ምዕራፍ 8 ላይ ያለው እንግዲህ እስከ 2300 ማታና ጠዋት ድረስ ከዚያ በኋላ መቅደሱ ይነጻል አለኝ ይላል እና በዛ ዘመን የነበሩት ሰዎች ትልቁ ትኩረታቸው የነበረው በዚህ ጥናት ላይ ነው እና በጣም ተግተው ሲያጠኑ የነበረው ሲመለከቱ የነበሩት ይሄንን ነው እና እንግዲህ ለተመልካቾቻችን ይሄን ምን ማለት ነው የሚለውን ነገር ምናልባት ማብራራት ካስፈለገ ይሄ ዳንኤል ምዕራፍ 8 ላይ ያለው አውራ በግ አለ፣ አውራ ፍየል አለ እና እዚህ ላይ ቁጥር 20 እና 21 ላይ ባየኸው አውራ በግ ላይ የነበሩ ሁለት ቀንዶች እርሱ ሜዶ ፋርስ ነገስታት ነው። 21 ላይ አውራው ፍየል የግሪክ ንጉስ ነው እያለ ይናገራል። እና ያንን ደግሞ ዘመናችን እናውቃለን። ከግሪክ ቀጥሎ የመጣው ትንሹ ቀንድ እዚህ ላይ የሚያስቀምጠው ጨካኙ ንጉስ ይለዋል እና የሮም አገዛዝ ስርዓት ከሮም ቀጥሎ የመጣው የጳጳሳዊ አገዛዝ ስርዓት እንደሆነና እና ከ2300 ጠዋትና ማታ ድረስ ነው ቤተ መቅደሱ ይነጻል ብሎ ይናገራል። ይህንን በጥናት አግኝተው ዳንኤል ምዕራፍ 9 ላይ ሂደን ስናየው ይሄ የሚጀምረው ይናገራል። ከኢየሩሳሌም መገንባት ከተጀመረ ጊዜ ጀምሮ ነው ይላል። በ457 ወደ ኋላ ሂደን ኢየሩሳሌም መገንባት ቅጥሯ እየተገነባ እንደነበር ከዛ ጊዜ ጀምረን 2300 ጠዋትና ማታ ስናስቀምጥ የሚያመጣን 1843 ወይም 1844 ላይ ነው። እና ይህንን ጥናት አይተው ቤተ መቅደሱ ይነጻል የሚለውን አይተው ምን ሆነ? እነሱ ያሰቡት ምንድነው? ይመጣል፣ ክርስቶስ ኢየሱስ ይመጣል የሚለው ነገር ግን ራዕይ ምዕራፍ 3 ላይ እንደተገለጸው የተከፈተ በር አለ ይላል። ራዕይ ምዕራፍ 11 ላይ ስንሄድም የሚያስቀምጥላል በሰማይ የእግዚአብሔር ቤተ መቅደስ ተከፈተ፣ የእግዚአብሔር ደጅ ተከፈተ ይላል። በዛ ምን አየሁ ይላል?
የቃል ኪዳኑ ታቦቱ ታየ።
ሕጉን የቃል ኪዳኑን ታቦት አየሁ ይላል። እና እዚህ ላይ የሚያስቀምጥልን ክርስቶስ ኢየሱስ ወደ ምድር እንዳልመጣ ነገር ግን የቃል ኪዳኑ ታቦት ባለበት ክርስቶስ ምን እንዳለ ራዕይ ምዕራፍ 4 ሂደን ልናይ እንችላለን። ራዕይ ምዕራፍ 5 ላይ ሂደን ልናይ እንችላለን። ራዕይ ምዕራፍ 4 በጉ የሌለበት ትዕይንት ላይ ይቀመጣል። ራዕይ ምዕራፍ 5 ላይ በጉ ያለበት ትዕይንት ላይ እናገኘዋለን። ክርስቶስ ኢየሱስ በዙሪያው በጉ በምን መቅረዞች ነበሩ ይላል። መቅረዙ የት ነው የነበረው? በቅዱሱ ክፍል እንደነበር ይቀመጣል። ስለዚህ አሁን ወደዚህኛው ስንመጣ ታቦቱ የቃል ኪዳኑ ታቦት ያለው የት ነው? ቅዱስተ ቅዱሳኑ ላይ እንዳለ ያስቀምጥልናል። ስለዚህ ክርስቶስ በዛን ጊዜ ከቤተ መቅደሱ ከቅዱሱ ክፍል የእግዚአብሔር ዙፋን እንደሚንቀሳቀስ እናውቃለን። ኪሩቤሎች አሉት፣ ሱራፌሎች አሉት፣ መንኮራኩሮች አሉት በአማርኛ ሲገልጸው እና እንደተንቀሳቀሰ ራዕይ ምዕራፍ ዳንኤል 7 ላይ ሂደን እንኳን ስንመለከት የዘመናት የሸመገለው ተቀመጠ ይላል። የዘመናት የሸመገለው ተቀመጠ፣ ከዛ የሰው ልጅ የሚመስል ወደፊቱ መጣ፣ መጽሐፍትም ተከፈቱ ብሎ ያስቀምጥልናል። እና ይህንን የሚያሳየን የክርስቶስ እንቅስቃሴዎችን በቤተ መቅደስ ውስጥ ያለው አገልግሎት እንቅስቃሴዎች እንደሆነ መጽሐፍ ቅዱሳችን ግልጽ አድርጎ ያስቀምጥልናል። ስለዚህ ያን ራዕይ ምዕራፍ 10 ላይ የተከፈተውን መጽሐፍ አንብበው የተከፈተችውን መጽሐፍ ሲያነቡ ዳንኤል 7 ላይ ይመጣሉ፣ ዳንኤል 8 ላይ ይመጣሉ፣ ዳንኤል 9 ላይ ይመጣሉ። ሲያዩ 2300 ጠዋትና ማታ የሚያልቀው 1843 1844 በታሪክ ሂደን ስንመለከት በዛ ወቅት ላይ ብዙዎች ክርስቶስ ይመጣል ብለው እንደሚያስቡ እንደውም ፈጣሪ የሆነ ነገር ያደርጋል ብለው ሁሉ የሚጠብቁ ህብረተሰቦች ሁሉ እንደነበሩ ይገለጻል። ነገር ግን ክርስቶስ ያደረገው ምንድን ነው? ወደ ቅዱስ ቃል ኪዳኑ ወዳለበት፣ የእግዚአብሔር ሕግ ወዳለበት፣ ማህተሙ ወዳለበት፣ ማንነቱን ባህሪውን ወደሚያሳይበት ክርስቶስ ለመጨረሻ ለአንዴና ለመጨረሻ ጊዜ ምን አገልግሎቱን ይዞ እንደገባና እንደገና ትንቢት እንደሚነገር እንደገና መልእክቱ ለምን በነገድ ለቋንቋ ለሕዝብ ሁሉ እንደሚነገር ያስቀምጥልናልና ይህንን ግልጽ ለማድረግ።
አንድ ቅድም በባለፈው ክፍለ ጊዜያችን ላይ ያነሳነውን ነገር ለማንሳት እወዳለሁ። ከዚህ ከ19ኛ ክፍለ ዘመን ላይ ከተነሳው ታላቅ የሃይማኖት ንቅናቄ ተሐድሶ ጋር በተያያዘ እና በየዘመናቱ የነበሩ ተሐድሶ አራማጆች ይዘው የተነሱት በህዝቡ ዘንድ በጣም ብዙ ተቀባይነት ያለው ነገር አይደለም። ቅድም ከዚህ በፊት አንስተዋል። Unpopular የሆኑ በህብረተሰቡ ዘንድ ብዙ ተቀባይነት የሌላቸው ስፍራ የማይሰጣቸው ነገሮች ናቸው እና ይህ የ19ኛ ክፍለ ዘመንን በአጠቃላይ ስንቃኘው ይሄ የምድርን ሀብት ለማግበስበስ በጣም ከፍተኛ ጥረት የተደረገበት፣ በተለይ ታሪክን ለምናውቅ ሰዎች አሜሪካ እንደ ሀገር የተመሰረተችበት እና ደግሞ ወደ ብልጽግና እየገሰገሰች የነበረችበት ጊዜ ነበር እና የተፈጥሮ ሀብቱ በመሬት ላይ እንደ ልብ የሚገኝበት ሀገር ነው። ነዳጅ፣ ወርቁ፣ ሌላም ሌላም ነገር እና አስቀድሞ ወደዚህ አህጉር ይፈልሱ የነበሩ ለህሊና ነፃነታቸው ሲሉ በአውሮፓ የነበረውን ጨቋኝ የሆነ ስርዓት አምልጠው የመጡ ሰዎች ናቸው። ራሳቸውን የካዱ ናቸው እና ነገር ግን ብዙም ሳይቆይ ይሄ የአሜሪካ ምድር ራሳቸውን በማይገዙ የምድርን ሀብት ለማግበስበስ በሚፈልጉ ሰዎች ተሞላ እና ከዚህ ከተሃድሶ ማግስት የምናየው እጅግ የለየለት ዓለማዊነት የተንሰራፋበት ጊዜ ነው እና በዚህ ጭው ባለ ዓለማዊነት መካከል ነው እንግዲህ ትጉ የሆነው የመጽሐፍ ቅዱስ ተማሪ በዋናነት የምናነሳው የዊሊያም ሚለር ነው እና ይህ ሰው ብዙም ያልተማረ ገበሬ የምንለው ልክ እንደ ሌሎች ተሃድሶ አራማጆች በጣም ዝቅተኛ ስፍራ ከሚሰጥበት ስፍራ፣ ነገር ግን የከበረውን የእግዚአብሔር ቃል በተደጋጋሚ እንደነበረው በማጥናት እና ጊዜ በመውሰድ ለብዙ ጊዜ ካጠና በኋላ ዳንኤል ምዕራፍ 8:14 ላይ ያለው ላይ ትኩረት በማድረግ የቤተ መቅደሱ መንጻትን፣ ያም ደግሞ ምድር በእሳት የመንጻቷ ነገር እንደሆነ፣ ለዚህም ደግሞ ሕዝቦች ከዚህ ከጥፋቱ እንዲያመልጡ መጠንቀቅ እንዳለባቸው የእግዚአብሔር የፍርድ ሰዓት እንደደረሰ ነው ማስተጋባት የጀመረው እና ይዞት የተነሳው ሀሳብ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ የሚል ነው። እንግዲህ አስቡት፣ በአሜሪካ የነበሩ ሰዎች ጠዋት ማታ ገንዘብ ለማግኘት፣ ለማካበት፣ ብልጽግናን ለማግኘት እየለፉ ያሉበት ጊዜ ነው እና ትንሽ ከሚያስቡት ሀሳባቸው ጋር የማይጣጣም ጉዳይ ነው። እንግዲህ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ፣ ክብርንም ስጡት ነው መልእክቱ እና የሚፈልጉት ሌላ ነው፣ የሚሰሙት ደግሞ ስብከት ሌላ ነው። ነገር ግን በኋላ ላይ እንደምናየው ትልቅ መነቃነቅን ያመጣ ነው እና ብዙም unpopular የሆነ message እንደነበረ፣ ነገር ግን እንደው ከሐዋርያት ጊዜ ጀምሮ ከነበረው መነቃቃት የተለየ የሆነ experience በቤተክርስቲያን ታሪክ ውስጥ የተለየ ተሞክሮና ልምምድ ነው እና ከዚህ በፊት የነበሩት ከስህተት ነፃ አልነበሩም፣ ከስህተት ነፃ አልነበሩም እና በየዘመናቱ እያየን ነው። ይሄኛው እጅግ ፍጹም በሆነ እንግዲህ መረዳት ታላቅ የሆነ እንቅስቃሴ እንደተደረገ እናያለን። ምንም እንኳን ይህንን ስህተት በኋላ ላይ የመራራውን experience እናነሳዋለን፣ ግን ያ ስህተት እየጠራ እየጠራ የመጣበት የታሪክ ክፍለ ጊዜ ነው።
በጣም የሚገርም ነገር ነው። አንድ ነገር ሳስብ ነበረ እና ይሄ የንቅናቄ ምክንያቶች በተለይ ከክርስቶስ በአዲስ ኪዳን የወንጌልን አገልግሎት በዋናነት በምድር ላይ አካል ለብሶ መለኮት ከጀመረ በኋላ ንቅናቄዎች ሁሉ መሰረት የሚያደርጉት በቤተ መቅደሱ ያለውን አገልግሎት ነው። ሀዘኖችም ቅሬታዎችም የሚከሰቱት ከዚሁ ከቤተ መቅደስ ጋር ተያይዞ ነው። ምክንያቱም መጽሐፍ ቅዱስ እንደሚያስተምረን ደቀ መዛሙርት የኢየሱስ ክርስቶስን በሮም የነበረውን ጨቋኝነት አስወግዶ በኢየሩሳሌም ላይ በዙፋኑ መቆናጠጥን ሲጠብቁ እሱ በመስቀል በእንጨት ላይ መሰቀሉ በጣም ያልተጠበቀ ክስተት ነው እና ከዛ በኋላ ከዛ በፊትም መጥምቁ ዮሐንስን ስንመለከት የምትመጣው አንተ ነህ ወይስ ሌላ እንጠብቅ የሚለው ታላቁ ሐዘን በመጥምቁ ዮሐንስ እንደ ግል ተከስቶበታል በሱም ሕይወት እና እሱ የሚጠብቀው ንጉስ ሌላ ነው። ኢየሱስ ክርስቶስ ደግሞ በአህያ ላይ ተቀምጦ የመጣው ንጉስ ሌላ ነው። ስለዚህ ለተወሰነ ጊዜ በእኔ የማይሰናከል ብፁዕ ነው የሚል ትንሽ እንደው ዘለፋም ነገር ጨምሮበት ኢየሱስ ክርስቶስ ሂዱ ያያችሁትን ሁሉ ንገሩት ብሎ ለዮሐንስ ደቀ መዝሙሮች ልኮ በኋላ ግን ዮሐንስ እንደዳነ እናውቃለን። በዛ ቃል እንደተጽናና በኢየሱስ ክርስቶስ እምነቱ ጠንክሮ በደስታ እንደተሰየፈ ሰማዕት እንደሆነ እናምናለን። በኋላም ላይ በመጨረሻ ዘመንም የሚሆነው ያው ነው። ደቀ መዛሙርትም ሲጠብቁ ኢየሱስ ክርስቶስ በመስቀል ተሰቀለ። ከዛ በኋላ ወደ ቤተ መቅደስ ገባ። መስቀሉ የአደባባይ አገልግሎት ነበር የቤተ መቅደሱ። ከዛ በኋላ የቅድስት ወይም የቅዱስ ስፍራ አገልግሎት ነበር። መጨረሻ ላይ ወደ ቅድስተ ቅዱሳን ከመግባቱ በፊት ከዚህ አሁን ከምናነሳው ሀሳብ ጋር ተያይዞ በ19ኛው መቶ ክፍለ ዘመን መጨረሻ ላይ 1840ዎቹ ላይ የተከሰተው ሀዘን ከዛ ጋር ተያይዞ ነው። አሁንም ግን ያ ሀዘን እንዳይከተል እነዚህ ሁሉ መጨረሻው ዘመን ለደረሰብን ለእኛ ምን ሆኖ ተጽፏል? ትምህርት እንዲሆኑ ተጽፈዋል። ምክንያቱም ኢየሱስ ክርስቶስ በቤተ መቅደስ ነው እያገለገለም ነው የሚያገለግለው እንዲህና እንዲህ ነው። ያንን ሲጨርስ ደግሞ ይመጣል እሱ በሚያውቀው ጊዜ። ምልክቶቹ ግን የመምጣቱን ሰዓት እያመላከቱ ነው የሚለውን ካልተዘጋጀን እኛም ሀዘን ውስጥ እንገባለን ማለት ነው። ሁለት ክፍል አለ እሱ በሚመጣበት ጊዜ። አንደኛው እነሆ ስንጠብቀው የነበረው አምላካችን እርሱ ያድነናል፣ አሜን ሃሌሉያ የሚሉ ናቸው። ሌላኛው ደግሞ ከበጉ ቁጣ ማን ያድነናል ብለው በአለት ውስጥ የሚሰወሩ ናቸው። እንግዲህ በግ ይቆጣል ወይ ብለህ ስትጠይቅ በግ የመቆጣት ባህሪ የለውም አይደል እንዴ? ነገር ግን ለነሱ ምን ሆነባቸው? ይህንን ለኃጢአት የተከፈለውን መስዋዕትነት ካለመቀበላቸው የተነሳ የሚቆጣ መሰላቸው። በውስጣቸው ኢየሱስ ክርስቶስ ያደረገውን ተቀባይነት ስላላገኘ የእሱ ደም ስለሌለ በኃጢአት ስላሉ በኃጢአት ሆኖ ሰው በኃጢአት ሆኖ ኢየሱስን ማየት አይችልም እና ከዛ ጎራ እንዳንሆን ትልቁ የመነቃቃት የተሃድሶ ሀሳብ የሚመራውም ወደዛ ነው። መልእክቱም ደግሞ ዛሬ ማታለያ መልእክቶች አሉ።
የተሃድሶና የንቅናቄ ነገር ስናነሳ ሐሰተኛ ነቢያቶችን ሰይጣን ያስነሳል። በጥንት ጊዜ በኤርሚያስ ዘመን ኤርሚያስ የተሃድሶ ሰው ነው ወይ? አዎ። የእሱ እኮ መልእክት ግን በጣም እውቅና የሌለው፣ ብዙም ተቀባይነት የሌለው እውነት ነው። ኢየሩሳሌም ህዝቡ በባቢሎን 70 ዓመት ይማረካል። ምን አይነት መልእክት ነው? ያ ነው የሚሻላችሁ፣ ተገዙ ለዛ፣ ከዛ በኋላ እኔ ከ70 ዓመት በኋላ ነፃ አወጣችኋለሁ የሚል መልእክት ነው። ከሱ ውጭ ያሉ ሐሰተኛ ነቢያቶች ሁሉ ግን no፣ አንማረክም፣ መልካም ይሆናል፣ ለነገስታቱ የሚሰብኩት ሁሉ የተለየ ስብከት ነው። እንደውም ነገስታቱ ከዛ የተነሳ ከባቢሎን ብዙ ቁጣ ነው የደረሰባቸው። አሁንም በእኛ ዘመን ከዚህ እውነት ውጭ የሚሰብኩ ሐሰተኛ ነቢያቶች አሉ። ይህንን እናምናለን። በቲቪ፣ በአደባባይ፣ በመድረክ ፀሐይ የሞቀው ሀቅ ነው። ብዙ የማይታወቀው እውነት አለ። ስለ ሰባተኛው ቀን፣ ስለ ምጽአቱ፣ ስለ ቤተ መቅደሱ የሚነገር አለ።
ስለ ቤተ መቅደሱ።
ብዙ ቦታ አይሰማም። ይሄ ብዙ ተግዳሮት ስላለው መልእክቱ ራሱ፣ ሰዎቹም ተግዳሮት ስላላቸው፣ ቤተክርስቲያንም ተግዳሮት ስላለ ይህን ጥሰን የምናልፍበትን የእግዚአብሔር መንፈስ በጸሎት ማግኘት መቻል አለብን በዚህ ዘመን። ከዚህ በተቃራኒ ግን መጪው ዘመን የምንድን ነው? የሰላም ነው፣ የደስታ ነው፣ የመጠርመስ ነው፣ የመስፋፋት ነው፣ የመውረስ ነው እየተባለ እንኳን በእነዚህ 3-4 ዓመታት ውስጥ በኢትዮጵያ ውስጥ የተከሰተውን ነገር አይተን ካልተለወጠን አሁንም በዚህ በሐሰት ትምህርት ውስጥ የምንቀጥል ከሆነ የሚያሳዝን ነው የሚሆነው። ያ ነው ወይ የመጣው? አይደለም። ሰው ሰውን ሲያርድ ነው የምናየው። ሰው ሰውን በቀን ሲያቃጥል ሲሰቅል ነው የምናየው ኢትዮጵያ ውስጥ። ይህ ማለት የሚቻል የሰላም ዘመን አይመጣም፣ ኢየሱስ ሊመጣ ነው፣ ተዘጋጅ። እንግዲህ እነዚህን ሀሳቦች ያሉ
እንደው ይሄንን ሀሳብ አሁን እንግዲህ ከተስፋ መቁረጡ ጋር ስለተያያዘ አሁን በዚህ ዘመን ያለው ክርስቲያን እንዴት ተስፋ ይቆርጣል፣ ሊቆርጥ ይችላል የሚለውን፣ ምክንያቱም ቅድም አንስተናል። ደቀ መዛሙርቱ ተስፋ ቆርጠዋል።
ያ
የሚጠብቁትና happen ያደረገው የተለያየ ነገር ነው። በ18ኛው መጨረሻ 1840 በኋላ የሆነውን ነገር አይተናል። በተለያዩ የዓለም ክፍል በአውሮፓ፣ በአሜሪካ፣ በደቡብ አሜሪካ፣ በተለያየ የዓለም ክፍል ተስፋ ተጥሎበት የነበረው ነገር ሳይሆን ቀርቷል። ክርስቲያኖች የሚጠብቁት ነገር ነበረ፣ ሳይሆን ቀርቷል። እና አሁን ላይ አሁንም እንግዲህ ተነካክቶ ስላለ እየሆነ ያለው ነገር ምንድን ነው? ክርስቲያን እየጠበቀ ያለው ምንድን ነው? ክርስቲያኖች አሁን የሚጠብቁት ምንድን ነው? ዓለም ላይ ኢትዮጵያ ውስጥ ክርስቲያኖች የምንጠብቀው ምንድን ነው? የሚጠበቀው ነገር ሌላ ነው። ፊት ለፊት ሊሆን ያለው ነገር ሌላ ነው።
ያለው
ከፊት ለፊታችን ተስፋ መቁረጥ እግዚአብሔር በቃሉ አማካኝነት በዳንኤል 7 ምዕራፍ 8 9 ራእይ 10 እነዚህ ተስፋ መቁረጦች እንደሚሆኑ እግዚአብሔር አስቀምጦ በቃሉ አማካኝነት ልንጠብቀው የሚገባው ነገር ምንድን ነው? አሁን ሰው አይኑን ከክርስቶስ ላይ አንስቶ ሌላ ነገር ላይ ነው እያደረገ ያለው። ክርስቶስ ያሰብነው የምናስበው ክርስቶስና መጽሐፍ ቅዱስ ያለው ክርስቶስ የተለያየ ክርስቶስ ነው። እኛ አሁን በዚህ ዘመን ያለው ክርስቲያን የምናስበው ክርስቶስ የምድር ብልጽግና የሚሰጥ፣ በምድር ላይ ሰላምን የሚያመጣ፣ ጦርነቱ፣ ረሃቡ፣ እነዚህ ነገሮች ሁሉ አሁን የምናያቸው ሁሉ ተወግዶ አሁን እንደውም ኢትዮጵያ እንደዚህ ትሆናለች ተብሎ እስከ መነገር ደረጃ እየተደረሰ ነው። የሚሆነው ነገር ያ ነው አይደለም። እውነታው እሱ አይደለም። እውነታው እሱ አይደለም። እውነታው የሚሆነውን እኛ የምንጠብቀው የክርስቶስ የሰማዩን ንጉሥ ነው የምንጠብቀው። ሰላም፣ ፍቅር፣ ደስታ፣ ችግር፣ መከራ ሁሉ የሚሰፍነው ክርስቶስ ሲመጣ ብቻ ነው። ክርስቶስ ባለበት ነው እንጂ ክርስቶስ በሌለበት አይደለም። እዚህ ዓለም ላይ ክርስቶስ አሁን የለም። እንደተባለው ሰው ለሰው እየተበላላ ነው። ሰው ለሰው እየተሰራረቀ ነው። ሰው እኮ እየተሰረቀ ነው አሁን ባለንበት ዘመን ላይ በጣም የሚያሳዝን ነገር ነው። እና እንደ ክርስትና እየጠበቅነው ያለው ምንድን ነው? መጽሐፍ ቅዱስ ያስቀመጠውስ ምንድን ነው? መጽሐፍ ቅዱስ እንድንጠብቅ ያስቀመጠው ነገር ምንድን ነው? ከፊት ለፊታችን አስጨናቂ ዘመን እንደሚመጣ እወቅ ይላል መጽሐፍ ቅዱስ። ይሄ መጽሐፍ ቅዱስ ያስቀመጠው ነው። አስጨናቂ ዘመን ላይ ነው ያለነው። አስጨናቂ ዘመን ላይ ሁነን ነገሩ እየባሰ እየባሰ በክርስትና ላይ ከፍተኛ የሆነ ስደት ሲመጣ እኛ ግን የምንጠብቀው የሰላምና መልካም ዜና ከሆነ ተስፋ መቁረጥ ይኖራል፣ ማዘን ይመጣል። እምነትን እስከ መጣል ድረስ ልንደርስ እንችላለን። ምክንያቱም እኔ እግዚአብሔርን ምድር ላይ ለዘላለም አንግሶ እንደሚያኖረኝ፣ በቃ ይሄ አሁን የምናያቸው ችግሮች ሁሉ እንደሚስተካከሉ፣ ሰላም እንደሚመጣ፣ እድገት እንደሚመጣ፣ ችግር ሁሉ እንደሚወገድ እየጠበቅኩ ነገር ግን ስደት ከመጣ በክርስትናዬ ላይ እግዚአብሔርን ተው፣ እግዚአብሔርን አትከተል፣ ክርስቶስን አትከተል፣ እውነትን አትከተል የሚል ነገር ከመጣ ትልቅ ተስፋ መቁረጥ ይሆናል። እና አሁንም ዓለም እንደቀደመው ተመሳሳይ ሁኔታ ውስጥ ክርስትናዎቹ ተመሳሳይ ሁኔታ ውስጥ ነው ያለነው። ስለዚህ ከዛ ወጥተን ንቅናቄው በቃሉ ላይ እንዳተኮረ ደቀ መዛሙርቱም ከተስፋ መቁረጥ በኋላ ተመልሰው በጾም በጸሎት ቃሉን ያነቡ ነበር። ወደዛ ካልተመለስን ሊመጣ ካለው ተስፋ መቁረጥ እኛም አናመልጥም።
በጣም ጥሩ፣ ልክ ነው። እንመለስበታለን በዚህ ሀሳብ። አድማጮቻችን መልካም ቆይታ እንዲሆንላችሁ አሁንም እየተመኘን ከኛ ጋር ጊዜ አሳልፉ እንላለን። ከአፍታ ቆይታ ጊዜ በኋላ እንመለሳለን። ሰላም። ተመልሰናል ተመልካቾቻችን፣ እንዲሁም አድማጮቻችን ትምህርታችንን እንቀጥላለን። የ11ኛውን ክፍል ታላቁ ንቅናቄ የመጨረሻውን የምናይበት ሰዓት ላይ ደርሰናል። እንግዲህ በእነዚህ ትምህርቶች ሀሳቦች ውስጥ ዛሬ እንደተማርነው በእግዚአብሔር ሕዝብ ውስጥ ታላቅ ሐዘን ይከተላል። ገና ከመጀመሪያው ከሙሴ ጀምሮ ስናይ ማራ ወደሚባል ስፍራ ደረሱ አይደል? ታስታውሳላችሁ። እና ውሃው ጠምቷቸው ነበር፣ ሲጠጡ መረራቸው። ከዛ ምሬት መጣ፣ ማጉረምረም መጣ። ከዛ ሙሴ እንጨትን እግዚአብሔር አሳየው። ከዛ ያንን እንጨት ወደ ውሃው ጣለ፣ ውሃው ጣፈጠ ይላል። እና ዛሬም እንጨት ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ ነው። የመረረው ነገር ወደ ጣፋጭነት ሊለወጠው የሚችለው ያንን እግዚአብሔር ፍቃዱ የሆነበትን መስቀል ላይ የተሰቀለውን ስናይ ነው። እና አሁንም እሱ ደግሞ ያለው በቤተ መቅደሱ ነው። ከተናገርነው ነገር ዋናው ይህ ነው። በሰማይ ያለን ሊቀ ካህን አለን ይላል ሐዋርያው ጳውሎስ በዕብራውያን መጽሐፍ ላይ። እና ዋናው ነገር ሊቀ ካህን ቤተ መቅደሱ ሀሳብ አደባባይ፣ ቅድስት፣ ቅድስተ ቅዱሳን ውስጡ ያሉ እቃዎች ምንነት ትርጉም አይደለም። በዛ ውስጥ ያለው እሱ ነው። እነዛ ሁሉ የሚያመላክቱት ወደ እሱ ነው። ያለ እሱ ባዶ ነው አይደል እንዴ? ወና ነው። ያለ እሱ መቅደሱ ምን ትርጉም አለው? ክብርም የለውም። የሁለተኛው መቅደስ እኮ ክብር ያከበረው ማን ነው? ኢየሱስ ክርስቶስ ነው። በመጀመሪያው በሰለሞን መቅደስ ባዘኑ ጊዜ እግዚአብሔር በሐጌ የሰጠው መልእክት እኮ ለሕዝቡ ምንድን ነው? የሁለተኛው ቤት ክብር ከመጀመሪያው ይበልጣል ነው። ያም በኢየሱስ ክርስቶስ ነው። የመለኮት ሙላት ሁሉ የዞረበት አምላካችን ማለት ነው። እንግዲህ ከተስፋ መቁረጥ በኋላ መነሳት ይህንን በእንጨት ላይ የተሰቀለውን በኋላም አሁን ሞትን አሸንፎ በመቅደስ ያለውን ማየት ጋር የተያያዘ ከሆነ ይህንን መልእክት ይዘው ወደ ፍጻሜ ዘመን የደረሱ ሰዎችን እናያለን። እና እንግዲህ በኢትዮጵያ ውስጥ አንድ የሚደንቅ ነገር ነው የተከሰተው በ19ኛው በተለይ በ20ኛው መቶ ክፍለ ዘመን አካባቢ። በጊዜው እንግዲህ ከተለያየ ስፍራ አሁን የምንነጋገረውን እውነት ይዘው ለመግባት ጥረት ያደረጉ ሰዎች ነበሩ። እግዚአብሔር በሰው ነው የሚናገረው። እግዚአብሔር በሱራፌል በኪሩቤል አይደለም መልእክትን የሚሰብከው፣ እንደኛ ስጋ በለበሰ ሰው ነው። እሱም ስጋ ለብሶ ነው ወንጌል የሰበከው። እና መልእክተኞች መጡ ወደ ኢትዮጵያ፣ ሊገቡ ግን አልቻሉም። በኤርትራ በኩል ሞከሩ፣ ነገሩ ሁሉ ዝግ ነበር። ስለዚህ ከአንድ ስፍራ ያልተገመተ እንቅስቃሴ መነሳት ነበረበት። እና እንግዲህ ከሰሜኑ ሀገራችን ክፍል በተለይ ወደ ምስራቅ ጎንደር አካባቢ በሙስሊም ማህበረሰብ ውስጥ የነበረ ሼህ ዘካሪያ የሚባል ሰው ቁርአንን አስቀድሞ በማጥናት ከዛ በኋላ መጽሐፍ ቅዱስ ደግሞ እውነት እንደሆነ በመቀበል ኢሳ ሰብአዊ ፍጡር ብቻ ሳይሆን የሰብአዊ ፍጡር ሁሉ ፈጣሪ እንደሆነ በማመን ታላቅ መነቃቃትና ተሐድሶ ውስጥ የገቡ ሰው ነበሩ ሼህ ዘካሪያ። እንግዲህ ሼህ ዘካሪያ በዋናነት በሙስሊም ህብረተሰብ ውስጥ ተሐድሶን ለማምጣት የሰሩ ናቸው። ለ19 ዓመት ሳይጠመቁ ክርስቲያን ሳይባሉ የሚሰጣቸው ስም ስለጠፋ ሰዎች የሚያያቸው ከየትኛውም ጎራ ስላልሆኑ አዲስ ክርስቲያን የሚል ስም ተሰጥቷቸው ስደትም ነበረባቸው፣ ክስም ነበረባቸው። እስከ ዳግማዊ ምኒልክ እስከ ንጉሱ ድረስ የመድረስ በተለያዩ ሀገረ ግዛት ተከሰው መጨረሻ ላይ በቤተ መንግስት ተገኝተዋል። ይሄ በነገራችን ላይ የተሐድሶ ሰዎች ባህሪ ነው። ይከሰሳሉ፣ ለምስክርነት በነገስታት ፊት ይቆማሉ። ጌታ ኢየሱስ ክርስቶስ ሲጀምር ከሱ በፊትም የነበሩ ነቢያት ከሱ በኋላ በነ አክዓብ ፊት ቆመዋል እነ ኤልያስ፣ ከዛ በኋላ በነ ጲላጦስ ፊት ቆመዋል ኢየሱስ ክርስቶስ። ከዛ ሐዋርያት በቄሳሮች ፊት ቆመዋል። በኋላ እነ ማርቲን ሉተርም ሌሎችም ተከሰው ጳጳሱ በላካቸው ወኪሎች መኳንንት ፊት ለፊት ቆመዋል። ዛሬም ያ ነው። እስከ ቤተ መንግስት ከንጉሶች ድረስ ምስክርነታችንን ልንሰጥ እንችላለን። እግዚአብሔር በዛ መልኩ እንደሆነ ታሪክ ያስተምረናል ከመጽሐፍ ቅዱስ። እና እኚህ ሼህ ዘካሪያ በኋላ ላይ መልእክታቸው ምን እንደሆነ እናንተም ትጨምራላችሁ እና የእግዚአብሔርን ቃል ኢየሱስ ክርስቶስን ወደ ማመላከት በመቅደሱ ያለውን እና 19ኛው ክፍለ ዘመን ከዛም 20ኛው ክፍለ ዘመን ይሄ ቅድም የምንላቸው ንቅናቄዎች በዓለም ከጀመሩ በኋላ ከዛ መልእክት ጋር ተያይዞ በኢትዮጵያ ውስጥ የጀመረው የመጨረሻውን ንቅናቄ ነው አሁን የምናየው። ከዛ በኋላ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሰዎች እንዴት ሳይጠመቁ ክርስቲያን ሊባሉ ይችላሉ? ለምን አትጠመቁም? የሚለው ነገር ሁሉ መጥቶባቸው፣ ነገር ግን ጥምቀት በጥልመት ወይም በጥልቀት እንጂ በመረጨት እንዳልሆነ፣ ሰንበት ደግሞ እሑድ ሳይሆን ቅዳሜ እንደሆነ፣ እሳቸውና የእሳቸው ተማሪዎች ሁሉ ይህንን ታዲያ የት ነው የምናገኘው? እውነተኛ ቃሉን ነው መከተል የምንፈልገው የሚለውን ጥያቄ እያነሱ በተሐድሶ ሂደት ውስጥ ሲያልፉ እናያለን እና የሚያስደንቅ ነው። እዚህ ላይ መጨመር ትችላላችሁ ሀሳብ ተያይዞ።
የእሳቸው ታሪክ በጣም ይገርማል እና የሚገርመው አንደኛው ያነሳነው ሀሳብ አለ። ባለፈውም በ10ኛው ክፍል ያነሳነው አሁንም እያነሳነው ያለ ነው። የታላቁ ንቅናቄ መነሻቸው እነ ዊሊያም ሚለር መጽሐፍ ቅዱስ ነው። ሼህ ዘካርያም ያገኙት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። በራእይ በኩል እንደተገለጠላቸውና በመጽሐፍ ቅዱስ ሰዎችን እንዲያስተምሩ ከመጽሐፍ ቅዱስ እያስተማሩ ከቁርአን እያስተማሩ እና ከቁርአን ጋር ያለው ከመጽሐፍ ቅዱስ ጋር እንደሚስማማ እያጣቀሱ በጣም ያስተምሩ ነበር እና እሳቸውም ንቅናቄው እንዲጀመር ያደረጋቸው የእግዚአብሔር ቃል ነው። እንደውም ወደ ሙስሊሙ ማህበረሰብ እየሄዱ ከቁርአን ከራሱ ስለ ክርስቶስ ያስተምሩ ነበር፣ ስለ ምጽአቱ ያስተምሩ ነበር፣ ስለ ፍርድ ቀን ያስተምሩ ነበር፣ ስለ ሰንበት ያስተምሩ ነበር እና ከዚህ ከመጨረሻው ንቅናቄ ጋር ተያይዞ ብዙ የሚያመሳስላቸው ነገር የመጨረሻው ንቅናቄ ሲመጣ ስለ ክርስቶስ ዳግም ምጽአት፣ ስለ ሰማያዊ አገልግሎት ይህንን ሁሉ ያጠቃልላል እና እሳቸው በአንድ ወቅት ላይ ከእግዚአብሔር የሆነ ቦታ ሲያስተምሩ በነበሩበት ላይ ሰውን challenge ሲያደርጉ ሲገዳደሩት የነበረው የእግዚአብሔር ቃል እንዲህ ብሏል ሲሉ የነበሩ የእግዚአብሔር ቃል እንዲህ ብሏል። ከእግዚአብሔር ቃል ውጭ የተጠቀሙት አንዳች ነገር የለም ለመነሻቸው ላስተምሯቸው እና የእሳቸው ንቅናቄ እንደ ጥንቱ እንደ ሌሎቹ ከእሳቸው በፊት እንደነበሩት ወደ እግዚአብሔር ቃል የሚያመራ ነው እና አንደኛው ሲያስተምሩበት የነበረው የክርስቶስ ዳግም ምጽአት ያስተምሩ ነበር። እሳቸው ክርስቶስ በቅርብ እንደሚመለስ በቅርብ እንደሚመጣ ያስተምሩ ነበር እና ከዛ ጋር ተያይዞ ሌሎች ከእሳቸው አስተምሮ ውጭ የነበሩትን በራስ በሚያስተምሩበት መንገድ እየሄዱ ክርስቶስ ዳግም እንደሚመለስ ያስተምሩ ነበር እና የእሳቸው አስተምሮ አሁን በዚህ በመጨረሻው ንቅናቄ ጋር ተያይዞ የሰንበትን እውነት ጋር ይመጣል፣ የቤተ መቅደሱ እውነት ጋር ይመጣል እና እግዚአብሔር የሰጠው እውነት ድሮም የሚሰጠው አሁንም እየሰጠው ያለው ያንኑ መልእክት ነው፣ እኛን ለማንቃት ህዝቡን ለማንቃት እና እሳቸው እንግዲህ ከጎጃም ከወሎ ተነስተው ወደ ጎጃም ወደዚህ ወደ ሸዋ ድረስ ወደ ደቡብ ድረስ ወደ ወለጋ ድረስ እስከሚሄድ ብዙ ቦታዎችን በዚህ በመጨረሻው መልእክት ላይ ትልቅ አስተዋጽኦ እንዳደረጉ ይነገራል እና ይሄ በጣም የሚገርመው መነሻቸው መጽሐፍ ቅዱስ መሆኑ ትልቅ ትምህርት ለኛ ለዚህ ዘመን ላልነው ትልቅ ትምህርት ነው።
እውነት ነው።
እንግዲህ ሁሉም ነገር ዝግትግት ያለ በሚመስልበት በኢትዮጵያ ክፍል ከተቀረው ዓለም ተለይታ የነበረችው ኢትዮጵያ ቀድሞ በደረሱባት በወራሪ ኃይሎች አማካኝነት ለሚመጣ ለማንኛውም መልእክት በሮቿ ዝግ ነበሩ። ነገር ግን ቅድም አንተም አንስተዋል፣ እግዚአብሔር አምላክ በራሱ እነዚህ ለሰው የተዘጉ ይመስላሉ እንጂ እግዚአብሔር በትክክለኛው ሰዓት መልእክቱን ማድረሱ አይቀርም። ምክንያቱም በሰማይ ሆኖ እየተንቀሳቀሰ ነው። በቅርቡም ደግሞ ይህንን ጉዞን ይጨርሳል። መንገዱ የቤተ መቅደሱ መንገድ ይጠናቀቃል እና ይሄ መልእክት ኢትዮጵያ መድረስ ነበረበት እና ለዚህ የተጠቀመው ሰው ሼህ ዘካሪያ የሚባል ሰው ነው። ቅድም አንስታችሁታል። እና የመጣበትን ጊዜ ሁኔታዎችን ስናይ በጣም አስደናቂ ነው። በዓለም ታሪክ እና በኢትዮጵያ ታሪክ ውስጥም ብዙ ቢነገር ባንሰማም ነገር ግን ትልቅ ንቅናቄ ያመጣ ነው። በተለይ ኢትዮጵያውን context ስንመለከት ሼህ ዘካሪያ ለየት የሚያደርጋቸው እንግዲህ በስራቸው ከ15,000 በላይ ሰዎች ወደ ክርስትና እንዲመለሱ፣ ከእስልምና ወደ ክርስትና እንዲመለሱ፣ ይህም ደግሞ መጽሐፍ ቅዱስና ቅዱስ ቁርአንን አንድ ላይ በማመሳከር በጊዜው በተለይ የነበሩ ማህበረሰቡ ሲጨቆኑባቸው የነበሩ ጉዳዮችን በማንሳት መጽሐፍ ቅዱሳዊና ቅዱስ ቁርአንም የማይደግፋቸው እንደሆኑ እንግዲህ በጊዜ የነበሩ ስህተቶችን ሁሉ በማንሳት ቃሉን በመጠቀም እንዳስተማሩ እናያለን እና በተለይ ከጋብቻ ጋር ተያይዞ የነበሩ፣ ከውርስ ጋር ተያይዞ የነበሩ እና ሌሎችም መሰረታዊ ጉዳዮች ማህበረሰቡ ጆሮ እንዲሰጣቸው ያደረገ ሁኔታ ነው። እና ይሄ ከእስልምና ወደ ክርስትና ሰዎችን የመመለስ ሁኔታ በቴዎድሮስና በአፄ ዮሐንስ በኃይል አስገዳጅነት ተሞክሯል። ሰዎች ክርስትናን በኃይል እንዲቀበሉ፣ እንዲጠመቁ። ነገር ግን የእሳቸው ለየት የሚያደርገው ኃይልን ሳይጠቀሙ፣ የትኛውንም ጦር ሳያሰልፉ፣ ሌላም ብልሃት እና ዘዴ ሳይሆን የእግዚአብሔርን ቃል በመጠቀም እጅግ ታላቅ የሚባልን ንቅናቄ በኢትዮጵያ ውስጥ አምጥተዋል እና ወደ 15 ሺህ የሚጠጉ ሰዎች ከእስልምና ወደ ክርስትና መጥተዋል እና እዛ ጋራ ግን አልቆሙም። ቀጥሎ እያነሳን ያለነውን የመጨረሻውን ወንጌል ለመስበክ የተሰለፈ ሰራዊት ሆኖ ቆሟል። ይሄ እና ለየት ያደርገዋል። በዛ ረክቶ ያልተቀመጠ ነው። ይሄ የታድሶ እንቅስቃሴው ባህሪ ነው። ባለበት ተዝናንቶ ተመቻችቶ አለመቀመጥ እና ቀጥሎ የመጨረሻውን መልእክት ለመስበክ የተዘጋጀ ሰራዊት በኢትዮጵያ ውስጥ የመጣበት የታሪክ ክስተት ነው የምናየው።
ልክ ነው። በተለይ ከደቀ መዛሙርት ሕይወት ጋር ስንመለከት ከመስቀሉ ክስተት በኋላ እነ ጴጥሮስ እንደውም ከዛ በፊት ኢየሱስ ክርስቶስን እስከ መካድ ድረስ ደርሰዋል። ያ ታላቅ ተስፋ መቁረጥና ውድቀትም ጭምር ነው። ግን በኋላ ጴጥሮስ እንደ ይሁዳ በዛው ጠፍቶ አልቀረም። በኢየሱስ ክርስቶስ በመስቀሉ አማካኝነት ተለውጧል። ከተለወጠ በኋላ ጴጥሮስ ችኩል፣ ሀሳቡን የሚቀያየር፣ ቀበጥባጣ፣ ብዙ የባህሪ ችግሮች የሚታይበት ሰው በበዓለ ሃምሳው ቀን በምዕራፍ 2 ላይ መጽሐፍ ቅዱስ ገልጦ ሳያይ ኢዮኤል ምዕራፍ 2ን ሙሉ በሙሉ ማለት ይቻላል በመንፈስ ቅዱስ አማካኝነት አስቀድሞ ስለተቀበሉ ማለት ነው። አስቀድሞ ንስሐ ስለገቡ የተሐድሶ ሰዎች ንስሐ ቅድም ቃሉን ሲያነቡ ነበር። 10 ቀን ዝም ብሎ አልተኙም። ምግብ እየበሉ አልጠበቁም። እርስ በርስ እየተራረቁ ይቅር እየተባባሉ ከክርስቶስ ጋር ራሳቸውን እያመሳከሩ ተመልክተው በንስሐና በንጹህ መንፈስ ያም ቢሆን እነሱን ግን ለዛ ለመንፈስ ቅዱስ በቂ ያደረጋቸው ነገር ሳይሆን ከጸጋው የተነሳ ማለት ነው። Still ከኛ ብቃት የሚመጣ ነገር አይደለም። መንፈስ ቅዱስ ከክርስቶስ ብቃት የተነሳ ግን እግዚአብሔር ይቅር ብሏቸው በትክክለኛው መስመር ላይ እግዚአብሔር እንዳገቡ ሲያይ ያንን መንፈስ ቅዱስ አፍሷል። ቆሞ ሰብኳል። 3000 5000 ሰዎች ያንን ቃል ጠቅሶ እንዲመለሱ ምክንያት የሆነ ሰው ነው። ዛሬ እንደ ጴጥሮስ አይነት ሰዎች ልንኖር እንችላለን በተለያየ ስፍራ። እግዚአብሔር ግን ይቀይራል፣ ያነቃቃል፣ ይለውጣል። በኢትዮጵያም የሆነው ያ ነው። ከተስፋ መቁረጥ በኋላ እነ ሼህ ዘካርያ በመንፈስ ቅዱስ ምሪት አማካኝነት ወደ እግዚአብሔር ቃል ካልተገመተ ስፍራ የሚደንቀኝ ነው መቼም ሰዎችን ወደ መጽሐፉ የመጽሐፉ ሰዎች እንዲሆኑ በማድረግ እንግዲህ በጊዜው ከኤርትራ አካባቢ የነበረው አሁን የምንነጋገረውን እውነት የሚያውቀው የሚሲዮናዊ ወይም የአገልጋይ ክፍሉ መግባት አልቻለም። ነገር ግን አስቀድሞ እንደ መጥምቁ ዮሐንስ መንገድን የሚጠርግ ስራ ነው ሼህ ዘካርያ የሰሩት። በኋላ ያ በሚከፈትበት ጊዜ መንገዱ ከኤርትራ የመጡ ሰዎች የያዙትን አሁን ስለ ሰንበት፣ ስለ ቤተ መቅደስ፣ ስለ ሰው ተፈጥሮ፣ ስለ ነፍስ ማንነት እንዲሁም ስለ መጨረሻ ዘመን አስተምሮች ሰዎች ሲያስተምሩ ይህን ስንጠብቅ ነበረ። ይህንን እኮ ነው ያጣነው። ሼህ ዘካርያም ደግሞ እኔ ያስተማርኩት ነገር ግን እዚህ ላይ ተጨምሮ ስለ ጥምቀትም ሆነ ስለ ሰንበት የሚናገሯችሁ እኛ እንደኛ አይነት ቀለም ያላቸው ሰው ሌላ ቀለም ያላቸው ሌላ ቋንቋ የሚናገሩ ሊሆኑ ይችላሉ ይመጣሉ ብለው ተንብየው ነው የሞቱት። ስለዚህ እሳቸው ሜዳውን አመቻችተው አለፉ። ጥርጊያውን ሰርቶ ትልቁ ስራ የጥርጊያ ስራ ነው። ለነገሩ ከባዱ ስራ የመጥምቁ ዮሐንስ አገልግሎት ከባዱ ስራ በመንፈስ ቅዱስ ያለቀው። እኛም ዛሬ እንደ ሼህ ዘካርያ ደግሞ ለኢየሱስ ክርስቶስ ምጽአት ምኑን የምንሰራ ነን? ጥርጊያውን የምንሰራ ሰዎች ነን። ተጽፏል አይደል? በኢሳይያስ መጽሐፍም ተጠቅሷል፣ በወንጌልም ተደግሟል። እኛ መንገዱን አስተካክሉ፣ ከፍታው ዝቅ እንዲል፣ ዝቅታው ከፍ እንዲል፣ ጎርባጣ እንዲስተካከል፣ ሜዳማ እንዲሆን ስራ ተሰጥቶናል እና ያንን በምናደርግበት ጊዜ በመንፈስ ቅዱስ አማካኝነት የመጨረሻው ምጽአት ከዚህ በኋላ ሌላ ታላቅ ንቅናቄ ተነስቶ ሌላ ስራ ሳይሆን አሁን እግዚአብሔር የጀመረው በኢትዮጵያ ውስጥ ወደ ፍጻሜ መጥቶ ኢየሱስ ክርስቶስ ነው የሚመጣው። ያንን ደግሞ የምንጠብቅ ይሆናል እና እዚህ ላይ ሀሳቦችን ጨምረን ወደ ፍጻሜ እንሄዳለን።
አዎ፣ ከደቀ መዛሙርቱ ጋር ተያይዞ እንግዲህ expectation የነበረው የሚጠብቁት ነገር እና ከዛ happen ካደረገ በኋላ የመጣው ምንድን ነው የሰበሰባቸው የሚለውን ነገር አይተናል። እና እንደውም በአሜሪካም በነበረው በነ ዊሊያም ሚለር በነበረው እንቅስቃሴ ጊዜ እግዚአብሔር ክርስቶስ ይመጣል ብለው ሲጠብቁ ሳይመጣ ሲቀር እንደውም ወደ 50,000 አካባቢ ይሆናሉ ነው የሚባሉት በዛ አካባቢ የነበሩት እና ከዛ ውስጥ የቀሩት 50 ብቻ ነበሩ። ከተስፋ መቁረጡ በኋላ የቀሩት 50ዎቹ ነበሩ እና ከዛ በኋላ እምነታቸውን እንደተው በቃ ወደ ዓለም ጭልጥ ብለው እንደገቡ እዛ አካባቢ ይነገራል። እና እግዚአብሔር ከተስፋ መቁረጥ በኋላ ሰዎችን እንዳዘጋጀ ልክ ደቀ መዛሙርቶቹ 12 ነበሩ፣ 11 ቀሩ። የሚሄደው ሄደ፣ የሚቀሩትም በብዙ ታላቅ መከራ በኋላ እንደገና በጾም በጸሎት አሁንም የተደረገው በተለይ በነ ዊሊያም ሚለር ጊዜ የተደረገው ነገሩ ሳይሆን ሲቀር እንደ ሌሎቹ ጥለው አልሄዱም አይደል? ስለ እግዚአብሔር የምንጠብቃቸው ነገሮች አሉ። ሳይሆን ሲቀር እነሱ የተመለሱት ወደ መጽሐፍ ቅዱስ ነው። ከዛ ማጥናት ጀመሩ፣ ማንበብ ጀመሩ። በጾም በጸሎት ታሪኩን እናውቃለንና ማድረግ ጀመሩና ከዛ በኋላ ይህንን መልእክት ይዘው እንደተነሱ ይነገራልና አሁንም የሚሆነው እንደዛ ነው። ተመልሶ ነው ሰው ወደ እግዚአብሔር ቃል መምጣት ያለበት። እነ ሼህ ዘካርያ ወደ እግዚአብሔር ቃል ነው የመጡት። ብዙዎች በጀርመን፣ በእንግሊዝ፣ በተለያየ ቦታ፣ በደቡብ አሜሪካ፣ በሰሜን አሜሪካ የሆነው በሁሉም አንድ የሚያደርጋቸው ነገር ከተስፋ መቁረጡ በኋላ ወደ እግዚአብሔር ቃል ነው የተመለሱት። እግዚአብሔርን የሚወስነውት በቃ ይሄ ከሆነ እንከተለዋለን ብሎ አልነበረም እንትን ያደረጉት እና ከዛ በኋላ እግዚአብሔር ለመጨረሻው እንደገና ትንቢት ተናገር የሚለው ነገር እንደመጣ ከተስፋ መቁረጥ በኋላ በላው መረረው መረራቸው ሳይሆን ቀረ፣ የሚጠብቁት ሳይሆን እንደገና ትንቢት መናገር አለባቸው። ያ የእኛን ዘመን generation የሚወክል ትንቢት ነው። ይሄንን መልእክት ለአሕዛብ፣ ለነገድ፣ ለቋንቋ፣ ለሁሉም በምድር ላይ ለሚንቀሳቀስ በሙሉ የተሰጠ መልእክት ነው እና እነሱም ያደረጉት ይሄንን ነው። ሼህ ዘካርያ አንድ ቦታ ወሎ አካባቢ ቁጭ አሉ አላሉ። ደቡብ ሂደዋል፣ ሸዋ መጥተዋል፣ ጎጃም፣ ወለጋ ድረስ ሂደዋል። ያልሄዱበት ጆሴፍ ወልፍ እንመልከት፣ ከየት ተነስቶ የት ድረስ እንደሄደ እንመልከት። ይሄንን መልእክት የያዙት እግዚአብሔር ሊያስተላልፍ የሚፈልገው ለሁሉም ነውና አሁንም እግዚአብሔር እየጠበቀ ያለው እኛ ነው። ከዛ በኋላ እንደገና ተናገሩ ተብሎ እንድንናገር ተጠርተናል። ምንድን ነው የምናገረው? የክርስቶስን አዳኝነት፣ የወደቀው እንድናነሳ፣ የተጣለው ምን እንድንል ከፍ አድርገን እንድንይዝ ነው የተጠራ ነው።
እንግዲህ መጨረሻ ጠቅልል አድርግና እንግዲህ እግዚአብሔር በሕዝቡ ላይ የነበረው ቆሻሻ ነገር እንዲወገድ እንዲህ አይነት ነገሮች እንዲሆኑ ፈቅደዋል። ከስህተት ነፃ አልነበሩም ብለናል እና ያ ተስፋ መቁረጥ ይሄ ዛሬ እንደምንለው ተስፋ አስቆርጦ የማስቀረት ሳይሆን በሰውኛ እንደምናስበው እግዚአብሔር በእነሱ ልብ ውስጥ የመንጻትን ስራ የሰራበት ትልቅ ነው እና በዮሐንስ ሕይወት የሆነው እሱ ነው። በኤልያስም ሕይወት ቅድም አንስተናል የሆነው እሱ ነው። እንደገና በልቶ ተነስቶ ረዥም ርቀት እንደሄደ እናያለን እና በ19ኛ ክፍለ ዘመን የነበረው በአሜሪካ ሀገር የነበረው ታላቅ ተስፋ መቁረጥም እንግዲህ በጨለማው ዘመን በጳጳሳዊ ስርዓት ዘመን ወደ ቤተክርስቲያን ሾልኮ የገቡ ብዙ ትምህርቶች ነበሩ። እነዚህ ሰዎች ከስህተት ነፃ አልነበሩ። አዳኛቸውን ለመቀበል በጣም በታላቅ ጉጉት በታላቅ ናፍቆት ነበሩ። በግለት ሰርተዋል። በሐዋርያቱ ዘመን የነበረው ያ መነቃቃት ዳግም የታየበት ልምምድ ነው። በዛ ውስጥ በልምምድ ውስጥ የነበሩ ሰዎች የጻፉትን ጽሁፎች ብናይ እጅግ አስደናቂ እንደነበር እናያለን እና እግዚአብሔር ግን ዳግም ከዚያ በጣም እጅግ የከፋ ከሚመስል ነገር ውስጥ መልካም እና ውብ ነገር እንዳወጣ ጠላት ያሰበው ሳይሆን እግዚአብሔር ያቀደው የመጨረሻው ትውልድ የመጨረሻውን ስራ ለመስራት ከስህተት ነፃ ሆኑ doctrinal የሆኑ ቆሻሻ የሆኑ ነገሮች ገብተው ተጣብቀው የገቡ ነገሮች ሁሉ የነጹበት፣ በዛው ልክ ደግሞ እግዚአብሔር ሕዝቡን የለየበት፣ ሰይጣንም ደግሞ የራሱን ጎራ ይዞ ለመጨረሻው ተጋድሎ ሁለት ጎራ ሆነው የእግዚአብሔርን ትእዛዛት በሚጠብቁና እንደገና ደግሞ የእግዚአብሔር ትእዛዝ የለም በሚሉ መካከል ምስክሩ ባላቸውና ምስክሩ በሌላቸው መካከል እንግዲህ ለታላቅ ተጋድሎ በሩ የተከፈተበት የመጨረሻው ተጋድሎ እንግዲህ በዚህ አማካኝነት እንደተጀመረ እናያለን እና ይሄ በጣም ወሳኝ ነው። ለሚቀጥለው ክፍለ ጊዜም በዚህ ላይ ያተኮረ ውይይት ይኖራል ብዬ ተስፋ አደርጋለሁ እና እግዚአብሔር ግን የሰራበት ህዝቡን የለየበት እና እንግዲህ በተወካዮቹ አማካኝነት ለመጨረሻው ተጋድሎ እየተሰናዳበት ነው ማለት እንችላለን።
በጣም ልክ ነው። እንግዲህ ያንን እንደ መደምደሚያ እንወስዳለን። ውድ ተመልካቾች፣ አድማጮቻችን በሚቀጥሉት ጊዜያቶች ውስጥ እነዚህን ሀሳቦች ይዘን እኛም የዚህ ንቅናቄና ተሃድሶ አካል እንደሆንን ቆጥረን በግላችን፣ በቤታችን፣ በአምልኳችን፣ በቃል ጥናታችን፣ በጸሎታችን ሁሉ አዲስ ህይወትን መመኘት ብቻ አይደለም፣ ፈልገን ከልባችን ተቀድሰን በእውነት ላይ በመቆም የተጣሉ እውነቶችን ደግሞ በማንሳት መሄድ እንድንችል ያስፈልገናል እና ያ ደግሞ በእግዚአብሔር ጸጋ ይቻላል። ይህንን ብዬ ወደ መደምደሚያ እንመጣለን። እግዚአብሔር ይባርካችሁ ወንድሜ አንተነህ፣ ወንድሜ ገለቱ። በሚቀጥለው ጊዜ እንገናኛለን። ሰላም ቆዩ በያላችሁበት። ደህና።